ነው የሚለው? አንተ ለምን ወንድ አይደለህ እንዴ? ለምን ነው እንደዚህ የምትሆነው?
እሺ እኔ ወንድ ሆኜ እኮ አይደለም።
ለምን ነው እና ምንድን ነው?
አብረሽ ወንድ ሆኜ አይደለም ማለት እዚህ ጋር ዛሬ የሚያስቅ የሚያስቅ ቪዲዮ ነው ይዤላችሁ የመጣሁት። ፍትፈታ ምናምን የሚያስቅ ዘና የሚያደርግ ማለት ነው። አይ ወንድሜ እንዴት እንዳሳቀኝ ማለት ነው። ጀነን ኮራ ፈሰስ ባለበት በቃ ምንም አይመጣ ወንድ ሆኜ ሳይሆን አለ ስሙ እዚህ ጋር።
አንቺ እርግጠኛ ነሽ?
በዚህ በድንጋይ ነው አናቱ
ወንድ መሆኔን እርግጠኛ ነሽ? እንዴ ምን ሆነሻል?
ማለት እኔ ድጋሜ።
እሺ ልንገርሽ፣ ቁጭ ቆይ አሁን ማለት ነው ዝም ብለሽ የሚልሽን ነገር መስማት፣ ከዛ እሺ እሺ ብለሽ ውሰደኝ ብለሽ ማለት ነው የሆነ ቦታ ስትደርሱ መሮጥ መጥፋት።
እኔ የትም አልሄድም። አንተ ዞር በል።
ወንድ መሆኔን እርግጠኛ ነሽ ወይ እንዴ? በአደባባይ check እንድታደርግህ ነው አብርሽ። ኧረ ጉዴ! አብርሽ ስንት YouTuber ከፈተ ግን? በጣም ብዙ YouTuber ነው የከፈተው። በነገራችን ላይ አይሞቅ አይበርደው ጀነን ኮራ ፈልሰስ ከቡታጅራ አንጋፋው YouTuber ኦ የ400 ኬሽ የ400 ጌታ ነው በነገራችን ላይ ማለት ነው። ኦ ይመቻችሁ፣ ፈታ ነው ፏ። ዛሬ ደግሞ እዚህ ጋር የሌለ ለሩታ ሙዚቃ ይዘፈንላታል። እኔ እኮ ማለት ነው እየተሰደበ ምንም መልስ የማይሰጠው ነገር ቀፍረር ጀነን እያለ የሚመጣው ነገር፣ ኧረ በስመ አብ ትዕግስቱ። ምንም እኮ post አይ post ም ምንም ማለት ነው። ይሄ እንደዚህ ምናምን ምናምን አይ post ም። የሙቤን ስኬት ደግሞ እዚህ ጋር ላሳያችሁ።
ትንሽ ነገር ያላችሁ ሰዎች ዋናው ማስጠቀማችሁ ነው። ትልቅ ያለው አይደለም።
ይህ እንደምታዩት የዶሮ እርባታ ቤት ሄዶ ይሁን የዶሮ እርባታ ድርጅት ከፍቶ ይሁን ከወንድምየው ጋር እንግዲህ ምን አይነት ስለ ዶሮ እርባታ ጓንቱን ለበስ አድርጎ ይችን እንትን የሆነ ጊዜ ላይ እንትን ሰርተውባት ነበር። የመጀመሪያ ሀይሚና ወይ ሀይሚ አላልኩም። አይ ሀይሚና ብሩኬ እኮ ጭንቅላቴ ላይ ነው የሚኖሩት። ወይኔ ፈጣሪ ትዕግስት ውስጥ የእነሱስ ፍቅር ሊያጦዘኝ ነው። ወሬ ካወራው በቃ ስለ እነሱ መሆን አለበት። ይሄ ሩታና አብርሽ መጀመሪያ ላይ የሆነ ገጠር ቤት ሊሰሩ ሄደው ሰርተውበት ነበር። ይሄን ልብስ ማለት ነው ሶስተኛ ፎቅ ላይ ማለት ነው። ሙቤ የዶሮ እርባታ ከፍቷል። ብዙ ብር ስላላችሁ ሳይሆን ትንሽ ብር ኖሯችሁም የራሳችሁ ቢዝነስ መስራት ትችላላችሁ በሚል እንግዲህ ዛሬ ለወጣቱ ማነሳሻ የሚሆንና ለወጣቱ የስራ እድል የሚሆን እያሳያችሁ ይገኛል። እንግዲህ ሙባረክ ማለት ነው። ሙባረክ ጋሽዬ ማለት ነው። ሰምታችኋል። እኛ የምናውቀው እሱን ነው። ጋሽዬ ጋሽዬ ልጅ እንደሆነ ነው የምናውቀው። ሆ ሰምታችኋል ቤተሰቦች፣ የሀይሚ ወንድም እንደሆነ ነው የምናውቀው። Anyways ስለ ዶሮ እርባታ እና በቃ እንዴት በምን አይነት case ላይ ማለት ብዙ ብር ኖሯችሁም አንዳንዴ ሀሳቡ የሚጠፋባችሁ መስራት እየቻላችሁ ቢዝነስ መስራት ለጠፋባችሁ አዋሩን፣ በትንሽ ነገር ጥሩ ቢዝነስ መክፈት ይቻላል እያለ እንግዲህ እያስረዳን ይገኛል ማለት ነው። ጋሽ ሙባረክ እስኪ ስሙት፣ ሙዚቃ ከሌለው በቃ ይቅርታ የኔ ውድ ቤተሰቦች ሙዚቃ አለው። ስለዚህ የሚለውን ልስማችሁ ላሰማችሁ፣ እኔ ልንገራችሁ፣ እኔ ሰምቼዋለሁ ሙዚቃ ስላለው ነው። ያው እንደሚነግራችሁ ትንሽ ቢዝነስ ኖሯችሁ የፈለጋችሁትን ነገር የቢዝነስ አይነት መስራት ትችላላችሁ ብሎ እንግዲህ እዚህ ጋር ማስታወቂያ ይሁን ወይም ራሱ ከፍቶ ይሁን I don't know፣ ብቻ ግን በትንሽ ነገር ሰው መንቀሳቀስ እንደሚችል እያሳየ ነው። ደስ የሚለው ነገር እንደዚህ አይነት ስራ መስራት ነው። እዚህ ጋር ደግሞ አንድ የሚያስቅ ነገር አለ፣ አዳምጡ። በጣም በሳቅ ነው የሞትኩት።
እሺ፣ ምንም አላደርግም። እሺ ምንድን ነው? ሚስቱ ናት። ሚስቱ ባባላ ነው። ይኸውና ምንም ነገር የለም እኮ። ምንድን ነው የምትይው?
ምንድን ነው አባ ፈልገህ ነው?
ወይኔ።
እሺ፣ ኧረ ይኸው እሺ።
ምንድን ነው?
ባለቤቴ ነች። በእናትህ ተኛላት። ወይኔ ወይኔ።
ምንም አታውቅም እሷ።
የት ነው?
ወሰደው። ትጂ ጋር ትጂ ጋር። እየፈራሁኝ ነው። ምንድን ነው ያላችሁ? ማንም ሰው የለም እኮ።
ያዢ ተባለ።
ማንም የለም እኮ። ምንም እኮ አታውቅም እሷ።
ዝም በይ እያለች ነው።
ምንም እኮ የለም።
ሚስቴ ነች፣ በእናትህ ሚስቴ ነች፣ ሚስቴ ነች፣ በእናትህ ሚስቴ ነች፣ በእናትህ።
ምንድን ነው የምትሉት? ማንም ሰው እኮ የለም። እኔ እየፈራሁ ነው። ማነው የምትሉት?
አትንበረከኪ። ምንድን ነው?
ስርዓት ያዝ በእናትህ። እንደ
በኢየሱስ።
ዝም በይ። በእናትህ እንዳትተኩሰው፣ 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 እንዳትተኩሰው። ምን ላድርግሽ? ምን ላድርግሽ? ወይኔ ሽንቴ መጣ።
ንቃ በእናትህ። ምንድን ነው? ማርያም ምንድን ነው? በእግዚአብሔር ምንድን ነው? ንገረኝ። አውቃችሁ እኮ ነው ግን እያወቀኝ ነው አይደለም? ማነው? ስርዓት ያዥ በማርያም በቃ ስርዓት ያዥ። እየፈራሁኝ ነው።
እናትህ ልጅ ናት። ወይኔ ለቀቁት እንዴ?
ምንድን ነው?
ከየት ነው የገባው? ኧረ ይኸው።
ማነው?
ይህን ጥንዶች በፊትም በጣም ነው የምወዳቸው። አሁንም በሚገርም ሁኔታ የሚያስቅ የሚያስቅ ቪዲዮ ነው የሚሰሩት። ይሄ ነገር ግን አላስችል ብሎኝ ስላሳቀኝ ወደ ቻናሌ ይዤ መጥቼ የጨረቃ family ፈታ እንድትሉበት ነው ያመጣሁት ማለት ነው። እንግዲህ ሳምርዬ እና ቤካ እዚህ ጋር ተከስተዋል ማለት ነው። ኦ ሳምሬ ልደትሽ ነው እየተባለ ነው። እንኳን ተወለድሽ። እንዴ ክረምት ክረምት ነው እንዴ ሴት ሴቱ የሚወለደው ምን አስባችሁ ነው እናንተ? እንዴ መስከረም መስከረም ደግሞ ወንድ ወንዱ ትላላችሁ። ቀጣይ ደግሞ ወንድምሽ ነው እንግዲህ ቀጣይ ማለት ነው። ቤተሰቦች እንኳን ተወለድሽ። ለማንኛውም ትላንትና ቤኪ ጠልፎብህ ነበረ፣ ጠልፎብህ ነበረ። አላየህ አንተ? ቤኪ ድረስ ቤኪ ድረስ ብሩኬ ድረስ እያሉ ነበር ቤተሰቦች ራሱ ማለት ነው። የኔ ውድ ቤተሰቦች ዛሬ እንግዲህ የሚያስቅ የሚያስቅ ነገር ይዤላችሁ መጥቻለሁ። ሁል ጊዜ ፍትፈታ፣ ሁል ጊዜ ኝኝ ማለት ስለሚደብር አንዳንዴ ዞር ዞር ብለን ያሳቀን ነገር ጭንቅላት ፈታ የሚያደርግ ነገር ይዤላችሁ መጥቻለሁ። የጨረቃ family አይደብራችሁም ብዬ ተስፋ አድርጋለሁ። አንዳንዴ ፈታ ማለት relax ማድረግ ጥሩ ነው። የሙቤ ስራ ደግሞ ስለተመቸኝ ነው በጣም ይዤ የመጣሁት ማለት ነው። የሙቤን ወድጄለታለሁ። የራሱ ይሁን የማይሆን አላቅም። የአብርሽም ወንድ ነህ ወይ አንተ ምናምን ስትለው ወንድነቱን check ለማድረግ ያደረገችበት part ተመችቶኛል ማለት ነው። እዚህ ጋር ደግሞ አንጋፋው እዮባና ረዱ እንግዲህ በቅርብ ጊዜ ቀለበት አድርገው እነሱ እንግዲህ አሽቃባጭ የላቸው፣ ተሳዳቢ የላቸው፣ የሚለያቸው የለ፣ ከፍ ዝቅ የሚያደርጋቸው የለ። ይኸው 300,000 ምንም 3 አመቱ ነው እንግዲህ ቪዲዮ ዩቱብ ከከፈተ ይኸው 300,000 300K ገባ። ተመስገን። እሷ አሁን ካሜራማን ነው። እሷም ትምህርቷን ተምራለች፣ በማጀን ተመርቃለች። አሁን ከእሱ ጋር ነው እንደ እርዳታ ሆና የምትሰራው የተመረቀችበትን ትታ ማለት ነው። እንደ የግል ስራ ትሰራለች አብረው ማለት ነው። አብረው ነው ያደጉት። So ብሩክና ሀይሚ ከእንደዚህ አይነት ጠንካራ ሰዎች ፍቅራችሁን ለማዳበር መሞከር አለባችሁ። ይሄ audience በውስጥ አንዱ የሀይሚን ነገር ያወራል፣ አንዱ ምናምን፣ audience ህይወታችሁን አይኖርላችሁም። እናንተ ለአንድ ወር ከሚዲያ ብትጠፉ ከዛ በኋላ በድጋሚ ፈልገው አያገኟችሁም። ወይም ደግሞ ማዳም ኔትወርክ ብታጠፋባቸው በቃ የሉም እነዛ ተሳዳቢዎቹም ወዳጆቹም ማለት ነው። ስለዚህ እናንተ የምትኖሩት ኑሯችሁን ራሳችሁ ናችሁ፣ ብሩክና ሀይሚ ማለት ነው። በዙሪያችሁ ያሉ ሰዎች ማየት ትችላላችሁ። እናመሰግናለን። Bye።